አምላካችን እጅግ አድርገን እናመሰግናለን። በእንዲህ አይነት ሁኔታ ስላገናኘን ደግሞ ስለነበረን የአምልኮ የጸሎት ጊዜ የዝማሬ ጊዜ ሁሉ ክብር በሰማይና በምድር ለአምላካችን ለእግዚአብሔር ይሁን። የእግዚአብሔርን ቃል ዛሬ ለመማር መነሻ የምናደርገው አንደኛ ሳሙኤል ምዕራፍ 3 ከቁጥር 1 እና 2 ላይ ጥቂት ቃላትን እናነብና በሱ ላይ መነሻ አድርገን የእግዚአብሔርን ቃል እንካፈላለን። አንደኛ ሳሙኤል ምዕራፍ 3። እንግዲህ በተለያየ ቦታ ሆነው የሚያዳምጡን የሚከታተሉ ወንድሞችና እህቶች ይኖራሉ። ከቻላችሁ እናንተም በተለያየ ቦታ ሆናችሁ የምታዳምጡንም ይሄንን share እንድታረጉ መልእክቱ ለሌሎችም እንዲደርስ አብረን የእግዚአብሔርን ቃል እንድንማማር እንድንጽናና share እንድታረጉ encourage አረጋችኋለሁ። ምዕራፍ 3 አንደኛ ሳሙኤል ምዕራፍ 3 ቁጥር 1 እና 2 አነባለሁኝ። በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል የእግዚአብሔር ቃል። ብላቴናውም ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበር። በዚያ ዘመን የእግዚአብሔር ቃል ብርቅ ነበረ፣ ራእይም አይገለጥም ነበር። በዚያ ዘመን እንዲህ ሆነ፣ የኤሊ ዓይኖች ማየት እስኪሳናቸው ድረስ መፍዘዝ ጀምረው ነበር። ኤሊም በስፍራው ተኝቶ ሳለ የእግዚአብሔርን መብራት ገና ሳይጠፋ ሳሙኤልም የእግዚአብሔር ታቦት ባለበት በእግዚአብሔር ቤተ መቅደስ ተኝቶ ሳለ እግዚአብሔር ሳሙኤልን ጠራው። እግዚአብሔር ሳሙኤልን ጠራው፣ ሳሙኤልን ተናገረው። ዛሬ የምንነጋገርበት ርዕስ እግዚአብሔርን እየሰሙ መኖር የሚል ነው። እግዚአብሔርን እየሰሙ መኖር። እንጸልያለን እግዚአብሔር በቃሉ እንዲያስተምረን ራሶቻችንን ዝቅ አድርገን እዚህ ያላችሁም በየቦታ ያላችሁም ሁሉ እንጸልያለን። የእግዚአብሔር መንፈስ እውነትን ገላጭ መንፈስ ወደኛ ወደ እያንዳንዳችን እንዲመጣና እንዲያስተምረን እኔም የምናገርበት የሚያስተምርበት ጸጋ ጌታ እንዲሰጠኝ እንጸልያለን። የዘላለም አባት እግዚአብሔር ሆይ በሰማይና በምድር የተባረከውና የተመሰገነው ስምህ ለዘላለም ከፍ ከፍ ይበል። አንተ መልካም አምላክ ነህ። አንተ እግዚአብሔር ነህ። ስለዚህ ለዘላለም ሕያው ነህ። አንተ ትናገራለህ፣ የተናገርከውን ደግሞ ትፈጽማለህ። አንተ ትሰማለህ፣ ከሰው ልጆች ጋር መገናኘትን ትወዳለህ። በታሪክ ሁሉ እግዚአብሔር አምላክ ሆይ አንተን በተከተሉት መካከል ራስህን ገለጥክ። በብዙ አይነትና በብዙ ጎዳና ስትናገር ኖርክ። ዛሬም በቃልህ ዛሬም በመንፈስህ ልጆችህን መናገር፣ ሕዝብህን መናገር፣ ሐሳብህን መግለጥ፣ ፍቃድህን መግለጥ ዛሬ በዚህ ቀን ለእኛ ያሰብከውን መግለጥ ወደድክ፣ ትወድማለህ። ስለዚህ እናመሰግንሃለን። እግዚአብሔር ሆይ የሚሰማ ልቦና እንደ ቤሪያ ሰዎች ነገሩ እንደዚህ ይሆንን ብለን በፍጹም ትጋት ፈቃድህንና ሐሳብህን ለመፈለግ እንድንመረምር ፈቃድህና ሐሳብህ ሲገለጥልን ደግሞ እግዚአብሔር አምላክ ሆይ እግዚአብሔር ብሎኛል ብለን እንደሰማነው እንደ ቃልህ ለመኖር ለመጨከን የምንችልበት ጸጋና ኃይል ስጠን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔርን እየሰሙ መኖር። እግዚአብሔርን እየሰሙ መኖር። ይህንን ርዕስ በሌሎች ቃላትም ልትገልጡ ትችላላችሁ። እግዚአብሔርን እየሰሙ መኖር የሚለውን እንደ እግዚአብሔር ፈቃድ መኖር ወይም እንደ እግዚአብሔር ሐሳብ መኖር ልትሉትም ትችላላችሁ። ዛሬ የምናተኩርበት ነገር የእግዚአብሔርን ድምፅ የመስማትን አስፈላጊነት ነው እንጂ እግዚአብሔር እንዴት ይናገራል፣ ሲናገር እንዴት ፈቃዱን ወይም ድምፁን እንለያለን፣ ከእግዚአብሔር መምጣቱንስ ደግሞ እንዴት አድርገን ማወቅ እንችላለን እና እንደዚህ የመሳሰሉትን ጥያቄዎች ለመመለስ አናስብም። ነገር ግን እግዚአብሔርን እየሰሙ መኖር ማለት ምን ያህል አስፈላጊ እንደሆነ በሕይወታችን ይህንን እንድንማር አስባለሁ። በዚህ ላይ ነው የማነጣጥረው focus የማደርገው በትምህርታችን ውስጥ። ከሁሉ በፊት አንድ ምሳሌ ልነግራችሁ እፈልጋለሁ። ምሳሌው ለ30 ዓመታት ያክል ተጋብተው አብረው ስለሚኖሩ ባልና ሚስቶች ነው። ለ30 ዓመት ያክል ተጋብተው አብረው እየኖሩ እያለ ከዕለታት አንድ ጊዜ ይሄ ባልየው ለ30 ዓመት አብራት የኖረችው ሴት ሲናገራት እሱን መስማት ትችል እንደሆነ አትችል እንደሆነ ትንሽ ግራ እየገባው መጣ። ጆሮዋ ችግር ያለው እየመሰለው መምጣት ጀመረ።
እንዲህ ማሰብ የጀመረው ሲናገራት አንዳንድ ነገር መልስ አትሰጠው፣ በእሱ አስተሳሰብ ማለት ነው። ስለዚህ አትሰማኝም ማለት ነው እና ምን ይሻላል፣ ከዚህ በኋላ ያለው ህይወታችን እንዴት ነው የሚሆነው የሚለው ነገር ያሳስበው ጀመረ። ስለዚህ አንድ ጊዜ ቀስ ብሎ ብቻዋን ወደ ተቀመጠችበት ክፍል ውስጥ ገባና ሳታየው ከኋላዋ ራቅ ብሎ ቆመና እንደምትሰማውና እንደማትሰማው ማረጋገጥ ፈለገ። ለዚህ ከኋላዋ ራቅ ብሎ ቆሞ እንደዚህ አለ። በተመሳሳይ ድምፅ፣ ዝግ ባለ ድምፅ ትሰሚኛለሽ አላት። ምንም መልስ አልሰጠችውም። ስለዚህ ወደፊት ጠጋ አለና አሁንም ትንሽ ራመድ ብሎ ያንኑ ጥያቄ መልሶ ደገመና ጠየቃት። ትሰሚኛለሽ አላት። አሁንም መልስ የለም። እንደገና ለሶስተኛ ጊዜ ጠጋ አለና ከቀደመው ይልቅ ቀረብ ብሎ ትሰሚኛለሽ አላት። አሁንም አልመለሰችለትም። አሁን በጣም ቀረበና በዚያው ለሰስ ባለ ድምፅ ትሰሚኛለሽ አላት። ልክ እንደደነገጠ ሰው ከመቀመጫዋ ፈንጠር እንደማለት ብላ ዞር አለችና አራቱንም ጊዜ ስትናገረኝ ሰምቼሃለሁ አለችው። እንዴት ያልሰማችው መሰለው? እንዴት የማትሰማ መሰለው? ለካ ችግሩ እሱ ጋር ነበረ። እሷ የምትናገረውን አይሰማም ነበር። ራሱ የሚናገረውን ይሰማል እንጂ እሷ የምትሰጠውን መልስ አይሰማም ነበረ። አንዳንድ ጊዜ በሕይወታችን እንደዚህ ይሆናል። ወደ እግዚአብሔር ቀርበን በአንድና በሌላ መንገድ እንናገራለን፣ የልባችንን እናፈሳለን፣ እንጸልያለን፣ እንዘምራለን፣ እንጮሃለን። ስለ ችግሮቻችን፣ ስለ ደስታዎቻችን፣ ስላጋጠሙን ነገሮች በልባችን ያለውን በእግዚአብሔር ፊት እናፈሳለን። ነገር ግን አንዳንድ ጊዜ ለጥያቄዎቻችን የምንፈልገውን መልስ በጊዜው ሳናገኝ ስንቀር እግዚአብሔር የሰማን ላይመስለን፣ ያላዳመጠን ሊመስለን ይችላል። ለካ ችግሩ የእግዚአብሔር ድምፅ መለየቱ ነው እንጂ ልክ ይሄ ሰው እንደተቸገረው ከሚስቱ ጋር እግዚአብሔር ስለማይናገር አይደለም። እግዚአብሔር ሁል ጊዜ ይናገራል። አንደኛ እግዚአብሔር ሕያው ነው። እግዚአብሔር ሕያው ስለሆነ እግዚአብሔር ይናገራል። እግዚአብሔር የሚናገር ከሆነ እግዚአብሔር የሚሰማውን ይፈልጋል። እግዚአብሔር የሚሰማው ካገኘ የሰሙት እግዚአብሔር በተናገረው ያተርፋሉ። እግዚአብሔር በተናገራቸው ነገር ሰምተው ማትረፍ፣ ማፍራት፣ መከናወን፣ ማሸነፍ፣ መውጣት፣ መግባት። ስለዚህ ከጌታ ጋር ባላቸው ግንኙነት የሰመረ ነገር ሊኖራቸው ይችላል። ስለዚህ እግዚአብሔርን እየሰሙ መኖር የሚለውን ነገር ዛሬ እዚህ ቁጭ ብላችሁ ሌሎቻችሁን በያላችሁበት ሆናችሁ ስትሰሙ ብቻ ሳይሆን እኔ እግዚአብሔርን እየሰማሁት እኖራለሁ ወይ? በየቀኑ የእግዚአብሔር ድምፅ ሲመጣልኝ መለየት፣ መስማት፣ መከተል፣ እንደ እግዚአብሔር ፈቃድ መኖር የሚችል ምርጫ የሚችል ውሳኔ አለኝ ወይ የሚለውን ጥያቄ ማመላለስ አለብን በአእምሯችን ውስጥ። ምክንያቱም መስማት የግንኙነት መሰረት ነው። ከልጅነት ጀምሮ በተማሪ ቤት እንደተማራችሁት አምስት ሕዋሳት አሉን። አምስቱ ሕዋሳቶቻችን በዙሪያችን ካለው ግዙፍ ዓለም ጋራ የምንገናኝባቸውና በዙሪያችን ካለው ግዙፍ ዓለም የሚገባን የምንረዳውን ነገር ወደ አእምሯችን የምናደርስባቸው፣ ወደ አእምሯችን አድርሰን ደግሞ የምናብላላ የምንገነዘብባቸው መንገዶች ናቸው። ከነዚህ ስሜት ሕዋሳቶች መካከል መስማትን ለየት አድርገን ብናወጣ ደግሞ መስማት በግንኙነት ሕይወት ውስጥ፣ በወዳጅነት ሕይወት ውስጥ፣ በሰዎች መካከል ባለ communication ወይም ግንኙነት ሂደት ውስጥ መስማት በጣም ወሳኝ ነገር ነው። አሁን ሌሎችን የስሜት ሕዋሳቶች ስራ አያስፈልጉም ለማለት አይደለም። መስማትን ለማጉላት ነው የምፈልገው። መስማት በጣም ወሳኝ ነገር ነው። በባልና በሚስት መካከል፣ በልጆችና በወላጆች መካከል፣ በጓደኛሞች መካከል፣ በአገልጋዮችና በሚገለገሉ ሰዎች መካከል፣ በስራ ቦታ፣ በምንኖርበት ሰፈር አካባቢ በቤተሰብ መካከል፣ በየትኛውም ቦታ መደማመጥ፣ መነጋገር፣ መሰማማት መቻል ሕይወትን ያሰምረዋል። ሕይወት እንዲሰምር ያደርጋል። ሕይወት የተሻለ ትርጉም እንዲኖረው ያደርጋል። መሰማማት በሌለበት አብሮ መኖር ከባድ ይሆናል። መሰማማት በሌለበት የሕይወት ትርጉም ያንን ያክል የሰመረ የጣመ አይሆንም። በትዳር ሕይወት ውስጥ ሰዎች ለምን ይፋታሉ የሚለው ጥናት ሲደረግ አንድ ሶስት ዋና ዋና ነገሮች እንዳሉ ይህንን ምርምር ያደረጉ ሰዎች ጽፈው ማለት ደርሰውበት ለሰው ልጆች እንዳደረሱ ልታዩ ይችላላችሁ። ወደ ኢንተርኔት ገብታችሁ ጉግል ብታደርጉ ይሄንን ልታገኙ ይችላላችሁ። ዋና ዋናዎቹ የፍች ምክንያቶች ምንድን ናቸው ብትሉ አንደኛው communication ነው። ከሶስቱ ነገሮች መካከል መነጋገር፣ መሰማማት፣ መደማመጥ መቻል አለመቻል። ሁለተኛው ገንዘብ ነው። ገንዘብን በተመለከተ የሚኖር ግንኙነት፣ የሚኖር conversation፣ የሚኖረው ነገር ወይም የሚኖረው ስርዓት በባልና ሚስት መካከል ትዳራቸው የሰመረ እንዲሆን ወይም የተበላሸ እንዲሆን ሊያደርገው ይችላል። ሌሎች ምክንያቶችም አሉ። ነገር ግን እነዚህን ልብ እንድትሉ ፈልጋለሁ። ከነዚህም መካከል መስማት ትልቁን ቦታ ይወስዳል። ትዝ ይለኛል የአዲስ አበባ ዩኒቨርሲቲ ተማሪ በነበርኩበት ጊዜ linguistics የሚባል ኮርስ፣ ለቋንቋ የሚሰጥ ኮርስ ስንወስድ ያነበብኩት አንድ ታሪክ ትንሽ ትዝ ይለኛል። በጥንት ጊዜ ሰዎች ቋንቋ ከየት መጣ፣ እንዴት ቋንቋ ሊፈጠር ቻለ የሚለውን ለማጥናት ፈልገው ሕፃናትን ሰብስበው ከሰዎች ራቅ በማድረግ የሚያስፈልጋቸውን ነገር ሁሉ እያቀረቡ፣ የሚንከባከባቸውን ሰዎች እያቀረቡ፣ ነገር ግን እንዳያነጋግሯቸው ወስነው ምን አይነት ቋንቋ ምን አይነት የመግባቢያ ዘዴ ሊፈጥሩ እንደሚችሉ ለማጥናት ይህን እንዳደረጉ አነበብኩኝ። ከጊዜ በኋላ ግን እነዛ ሕፃናት የሚያናግራቸው ስላጡ፣ እነሱም የውስጣቸውን መግለጽ ስላልቻሉ ሁሉም እንደሞቱ ነው ያነበብኩት ትዝ የሚለኝ። አያችሁ፣ መስማት ወሳኝ ነው። መነጋገር ወሳኝ ነው። በሰውና በሰው መካከል የሚደረግ የሐሳብ ልውውጥ ወሳኝ ነገር ነው ለሕይወት። ያለሱ መኖር አንችልም። በእኛና በእግዚአብሔር መካከል ባለው ግንኙነት ሕይወት ውስጥ እግዚአብሔርን መስማት ወሳኝ ነው። እግዚአብሔር እንዲሰማን የምንፈልገውን ያክል እግዚአብሔር እንዲናገረን እግዚአብሔርን ለመስማት ምናልባትም እኛ ከምንናገረው በላይ የበለጠ ያንን መፈለግ ያለብን ይመስለኛል። መስማት፣ እግዚአብሔርን መስማት፣ እግዚአብሔርን እየሰሙ መኖር። በዚህ ለመነሻ ባነበብነው ጥቅስ ላይ የምትመለከቱት ታሪክ አለ። ነቢዩ ሳሙኤል በተነሳበት ዘመን፣ በመሳፍንት ዘመን የእግዚአብሔር ቃል ሲናገር ሳሙኤል ከሕፃንነቱ ጀምሮ ወደ ቤተ መቅደስ መጥቶ በቤተ መቅደስ ውስጥ እንዲያድግ ተደርጎ እያደገ ባለበት ጊዜ በዚያ ዘመን ይላል የእግዚአብሔር ቃል ብርቅ ነበረ፣ ራእይም አይገለጥም ነበር ይላል። በዚያ ዘመን ቃሉ ብርቅ ነበር። እንደተለመደው ነቢያት በተለያየ መንገድ ለእስራኤላውያን ይናገሩ እንደነበረ የሚናገር ነቢይ አዘውትሮ የእግዚአብሔር ቃል የሚመጣበት ሁኔታ የጠፋበት ጊዜ ነበረ። ስለዚህ ቃሉ ብርቅ ነበረ፣ በጣም rare ነበረ። እግዚአብሔር ሲናገር መስማት በጣም አስቸጋሪ ነበረ። ይሄ ማለት እግዚአብሔር መናገር አቁሞ ነበር ማለት ነው? ይሄ ማለት እግዚአብሔር መኖር አቁሞ ነበር ማለት ነው? አይደለም። የሚሰሙ ጠፍተው ነበር ማለት ነው። በዚያ ዘመን ብርቅ ሊሆን የቻለ የእግዚአብሔር ቃል እግዚአብሔር ስለማይናገር ሳይሆን እግዚአብሔር የሚናገረው ሰው ስላጣ፣ እግዚአብሔር የሚሰማው ሰው ስላጣ መስማት ይፈልጋሉ፣ ግን መስማት አይችሉም። መስማት ይፈልጋሉ፣ ሊኖሩበት ግን አይፈልጉም። ስለዚህ እግዚአብሔር የማይናገር መሰላቸው። በሕልም እግዚአብሔር መናገር ያቆመ መሰላቸው። በነቢያት መናገር እግዚአብሔር ያቆመ መሰላቸው። እግዚአብሔር በዕብራውያን ምዕራፍ 1 ላይ እንደሚናገር በብዙ አይነት ጎዳና ይናገር ነበረ። እግዚአብሔር የሚናገርባቸው መንገዶች ሁሉ የተዘጉ መሰላቸው። እግዚአብሔር ሕያው ነው።
ሁል ጊዜ ይናገራል። እግዚአብሔር ከመናገር ለሕዝቡ ጸጥ ብሎ የሚያውቅበት ዘመን የለም። ግን የሚናገር የሚሰማ ሲጠፋ እግዚአብሔር የሚናገረው በሰው ሕይወት ውስጥ ትርጉም አልባ ይሆናል። እግዚአብሔር የሚናገረው ትርጉም የሌለው ነገር ስለሆነ፣ ዋዛ ነገር ስለሆነ ሳይሆን፣ እግዚአብሔር የተናገረውን ልብ ብሎ ወደ ሕይወቱ አምጥቶ እግዚአብሔር እኮ እንዲህ አለ፣ ይሄ ለእኔ ምን ማለት ነው ብሎ የሚጠይቅ ከሌለ እግዚአብሔር ቢናገር የተናገረው ትርጉም አይኖረው። ሰው ወደ ሕይወቱ አምጥቶ ካላገናዘበውና በሕይወቱ ሊለማመደው ካልሞከረ። ስለዚህ የእግዚአብሔር ንግግር ከሰው ንግግር እንኳን የሚያንስበት አይነት ሁኔታ ሊፈጠር ይችላል በታሪክ ውስጥ። እሱን ነው እዚህ የምናነበው። እንዴት እግዚአብሔር ሊናገረው እና እግዚአብሔር ሲናገር ደግሞ ሊሰማ የሚችል ሰው ጠፋ ያላችሁ እንደሆነ ምክንያቱን ምዕራፍ 2 ላይ ነው የምታገኙት። ምዕራፍ 2 ከቁጥር 12 ጀምሮ ስታነቡ ለማመን የሚያስቸግር ዘመን እንደነበረ ታያላችሁ። የኤሊም ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁም ነበር። የካህናትም ልማድ በሕዝቡ ዘንድ እንዲህ ነበረ። ሰው ሁሉ መስዋዕት ሊያቀርብ ይመጣ ነበር። በእጁም 3 ጣት ያለው ሜንጦ ነበረ። ወደ ድስቱም ወደ ምንቸቱም ወይም ወደ አፍላሉ ወይም ወደ ቶፋው ይሰደው ነበር። ሜንጦም ያወጣውን ሁሉ ለካህኑ ለእርሱ ይወስደው ነበር። እንደዚህ በሚደረግበት ስርዓት ውስጥ ወረድ ብላችሁ ስታነቡ ቁጥር 16 ላይ የኤሊ ልጆች ስርዓቱን ሳይጠብቁ ወጉን ሳይጠብቁ ከቶፋው ውስጥ ከምንቸቱ ውስጥ ለራሳቸው ስጋ እንዲሰጣቸው ፈለጉ። በዚህ ቁጥር 16 ሰውየውም አስቀድሞ ስቡን ያቃጥሉ ኋላም ሰውነትን ደስ የሚያሰኛትን ትወስዳለህ ብሎ ይናገራል። አምጡ ለሚሉት ከኤሊ ልጆች መካከል ለአንዱ። ከዛ ከኤሊ ልጆች መካከል አምጡ ከሚሉት መካከል አንዱ አይሆንም፣ ነገር ግን አሁን ስጠኝ፣ እምቢ ብትል በግድ ወስደዋለሁ ይለው ነበር። ሰዎቹም የእግዚአብሔርን ቁርባን ይንቁ ነበር። የጎበዛዝቱ ኃጢአት በእግዚአብሔር ፊት እጅግ ታላቅ ነበረች። በእግዚአብሔር ቤት ውስጥ ንቀት ነበረ። በእግዚአብሔር ቤት ውስጥ ድፍረት ነበረ። በእግዚአብሔር ቤት ውስጥ የእግዚአብሔርን ስርዓት መተላለፍ ነበረ። በእግዚአብሔር ቤት ውስጥ እግዚአብሔር የሚናገረውን ሰምቶ መኖር በፍጹም የማያስፈልግ ነገር ተደርጎ የተወሰደበት ጊዜ ነበረ። እንደውም ቀጥላችሁ ስታነቡ እነዚህ የእግዚአብሔርን ቃል እየሰሙ ያደጉ፣ በሃይማኖተኛ ቤተሰብ ውስጥ ያደጉ፣ እያገለገሉ ያደጉ፣ የአገልግሎት መድረክ እያገኙ ያደጉ፣ ድፍረቱ በእነሱ ጋር ብሶ ይህን ሲያደርጉ ትመለከታላችሁ። ከዚያም አልፎ በቤተ መቅደስ ውስጥ ከሚያገለግሉ ሴቶች ጋር ለመባለግ ድፍረት ሲሰማቸውና በድፍረት ኃጢአት ሲመላለሱ ታገኛላችሁ። ስለዚህ እግዚአብሔር መናገር አቁሞ ሳይሆን የሚሰማው ስላጣ የእግዚአብሔር ቃል ብርቅ ሆነ። እነዚህ ትናንሽ ነቢያት የሚባሉትን minor prophets የሚባሉትን ከብሉይ ኪዳን በምታነቡበት ጊዜ አንድ በጣም common የሆነ የጋራ የሆነ ነገር በሚናገሩት ውስጥ የምታዩት ነገር ቢኖር ሕዝቡ ስርዓቱን ይከተላል፣ ስርዓቱን ይፈጽማል፣ እንደ ስርዓቱ ይኖራል። ግን ሕይወት አልነበረውም። እግዚአብሔርን አይሰማም ነበር። እግዚአብሔርን አይከተልም ነበር። እግዚአብሔርን እንዳሰበው አይመላለስም ነበር ሕዝቡ። ስለዚህ ሚልክያስ ላይ መጨረሻው መጽሐፍ ላይ በምታነቡበት ጊዜ ወደ እግዚአብሔር ጎተራ የሚመጣውን እንደ እግዚአብሔር ስርዓት የሚደረገውን ነገር ሲከለክሉ፣ እነሱ እንደፈለጉ ሲበትኑት፣ እንደፈለጉ ሲኖሩበት ታገኛላችሁ። እግዚአብሔር እንደዚህ ይደረጋል ወይ? ሰው ከአምላኩ ይሰርቃል ወይ? ሰው ከአምላኩ ጋር ይጣላል ወይ? ይላቸዋል። በዚህ ምክንያት ገንዘባችሁን ወስዳችሁ ደመወዝ ተቀብላችሁ በቀዳዳ ኪስ ውስጥ እንደሚቀመጥ ሆነ። እንዲሁ ብን ብሎ ያልቃል፣ ቀዳዳ አይሸፍንም። ተምቹ ኩብኩባው የሚባላው ነገር ይመጣል ይላቸዋል። እንደ እግዚአብሔር ቃል መኖር ስላቃታቸው። እሱ ብቻ አይደለም፣ መስዋዕቱ እንደ ጉድ ይመጣል፣ ስጦታው እንደ ጉድ ይመጣል፣ አስራቱ፣ መባው፣ በኩራቱ ሁሉ ይመጣል ወደ አገልግሎት፣ ወደ እግዚአብሔር ቤት። ነገር ግን እግዚአብሔር እንዲህ አለ፣ መስዋዕታችሁን ተጸይፌአለሁ፣ ዝማሪያችሁን ተጸይፌአለሁ፣ በገናውን ተጸይፌአለሁ፣ ጩኸቱን ተጸይፌአለሁ፣ የአምልኮውን ስርዓት ተጸይፌዋለሁ አለ። ልባቸው ከእግዚአብሔር ተለይቶ ስለነበረ፣ ቃሉን መስማት አይችሉ ስለነበረ፣ ስርዓቱን መጠበቅ ብቻ እግዚአብሔርን ማምለክ፣ እግዚአብሔርን መስማት፣ እንደ እግዚአብሔር ቃልና ፈቃድ መኖር መስሏቸው ነበር። ስለዚህ በዚያ ዘመን የእግዚአብሔር ቃል ብርቅ ሆነ። በዚህ በመሳፍንት በእስራኤል ምድር ላይ እየተነሱ በተፈራረቁበት ዘመን፣ ከዛም ከብዙ መቶ ዓመታት በኋላ እንደገና ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት ባሉ 350 እንደዚህ ዓመቶች ገደማ ተመሳሳይ ነገር ሲደገም ነው የምትመለከቱት። እግዚአብሔርን የሚሰማው ሰው ከሌለ ነቢያት አስነስቶ መልአክ ምን ይሰራለታል? እግዚአብሔርን የሚሰማው ሰው ከሌለ መገለጥ ያለውን ሰው መልአክ ምን ያስፈልገዋል? እግዚአብሔርን የሚሰማው ሰው ከሌለ ባለ ራእይ መልአክ ምን ያስፈልገዋል? እግዚአብሔርን የሚሰማው ከሌለ የነቢያት ወይም የሐዋርያት መብዛት ምን ያስፈልገዋል? እግዚአብሔርን እየሰሙ መኖር። እግዚአብሔርን እየሰሙ ስለመኖር አራት ነገሮችን ልብ እንድትሉ ፈልጋለሁ። አንደኛ፣ እግዚአብሔርን እየሰሙ መኖር ማለት በመጀመሪያ ደረጃ ለራሱ ለእግዚአብሔር አክብሮት መስጠት ማለት ነው። እግዚአብሔርን የተለየ ክብደት ሰጥቶ አምላክነቱን፣ ታላቅነቱን፣ ክብሩን፣ ማንነቱን ተገንዝቦ እግዚአብሔር ተናገረ ለሚለው ለዚያ ለእግዚአብሔር ለራሱ ለተናጋሪው ቦታ መስጠት ነው። ታውቃላችሁ፣ ንጉሡ ዳዊት በሕይወቱ ታላቅ ስህተት ከሰራ በኋላ ነቢዩ ናታንም ወደ እሱ መጥቶ የወደቀበትን ስህተት ከነገረው በኋላ፣ የወደቀበትን ውድቀት ካሳየ በኋላ፣ እግዚአብሔርን መፍራት በኃጢአት ውስጥ ይውደቅ እንጂ ገና ከእሱ አልተለየም ነበረና ለእግዚአብሔር የተለየ ክብር ነበረውና ነቢዩ ሲናገረው አንተ ማነህና እኔን ንጉሡን የምትናገር? የትኛው bodyguard ነው ያስገባህ? የትኛውን ጸሐፊ ቀጥረህ ቀጠሮ ይዘህ ነው የገባኸው? አላለም። ከዙፋኑ ወረደ፣ ማቅ ለበሰ፣ አመድ በራሱ ላይ ነሰነሰ፣ ንስሐ ገባ። ንስሐውን መዝሙር 51 ላይ ስትመለከቱ የሚገርም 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 አይነት ንስሐ ነው። ጌታ ሆይ፣ እኔ ከመወለዴ በፊት ጀምሮ ኃጢአተኛ ነኝ። በኃጢአት ተጸንሻለሁ፣ በኃጢአት ተወልጃለሁ። እኔ ደካማ ሰው ነኝ። ለአንተ የሚገባውን ክብር አልሰጠውም። አንተ በነገር ትጸድቅ ዘንድ፣ አንተ ባደረግከው ጻድቅ ትሆን ዘንድ የምትኮንንበት የምትከሰስበት የለም አለ። አቤቱ እንደ ቸርነትና እንደ ምሕረት መጠን ግን ማረኝ። በደሉን ተናገረ፣ ልቡን አፈሰሰ። ስለዚህ እግዚአብሔርን እየሰሙ መኖር ማለት ወገኖች በመጀመሪያ ደረጃ ለራሱ ለእግዚአብሔር ቦታ መስጠት ነው። በወዳጅነት ግንኙነት ውስጥ፣ በትዳር ግንኙነት ውስጥ፣ በስራ ግንኙነት ውስጥ ሲናገሯችሁ ፊታችሁን አዙራችሁ ጥላችኋቸው ብትሄዱ እናንተ ቦታ እንዳልሰጣችኋቸው እነሱም ለእናንተ ቦታ መከልከል ይጀምራሉ። ባለቤቴ ልታናግረኝ ስትፈልግ ጊዜ ባልሰጣት፣ ቦታ ባልሰጣት፣ ወይም እኔን አናግራት ስፈልግ ጊዜ ባትሰጠኝ፣ ቦታ ባትሰጠኝ፣ ንግግሬን ስትንቀው፣ ቸል ስትለው፣ አልሰማም ስትለው ባያት ትዳራችን በጣም ችግር ውስጥ ይገባል ወገኖች። እግዚአብሔርን እየሰሙ መኖር ከአምላካችን ጋር ላለን ግንኙነት በጣም ቁልፍ የሆነ ነገር ነው። ስለዚህ እግዚአብሔርን እየሰሙ መኖር የሚጀምረው ራሱን እግዚአብሔርን ዋጋ ሰጥቶ አምላኬ የሚናገረው አለው፣ የሚናገረኝን እሰማለሁ፣ እንደሚናገረኝ እኖራለሁ ከሚለው ነው። ሁለተኛው እግዚአብሔርን እየሰሙ መኖር ማለት ወገኖቼ እግዚአብሔር ለሚናገረው ለንግግሩ ለራሱ ቦታ መስጠት ማለት ነው። ከእግዚአብሔር ወጥቶ ለሚመጣው እኛ ጋር ለሚደርሰው ለእግዚአብሔር መልእክት ስፍራ መስጠት። እግዚአብሔር ተናገረ፣ እግዚአብሔር ሐሳቡን ገለጠ፣ እግዚአብሔር ፈቃዱን ገለጠ፣ እግዚአብሔር እንዲህ አለኝ ብሎ እግዚአብሔር የተናገረንን ነገር ሰምተን እግዚአብሔር ለተናገረው ነገር ጳውሎስ እንደሚናገረው በጨለማ ውስጥ ላለ ብርሃን እንዳይጠፋብንና ጨለማ ውስጥ እንዳንቆይ ብዙ ጥንቃቄ አድርገን ብርሃኑን እንደምንጠብቀው እግዚአብሔር የተናገረውን ወገኖቼ በጨለማ ውስጥ ካለ ብርሃን በላይ ተጠንቅቀን ልንይዘው፣ ተጠንቅቀን ልናከብረው፣ ልንሰማው፣ ልንመራበት ያስፈልገናል። መዝሙረ ዳዊት 119ን በሙሉ በምታነቡበት ጊዜ ዳዊት ስለ እግዚአብሔር ቃል፣ ስለ እግዚአብሔር ንግግር አስፈላጊነት በጣም እያጎላ ይናገራል። እንዳለ 119 በሙሉ እሱ ነው ማለት ትችላላችሁ። ጎልማሳ መንገዱን በምን ያነጻል ብሎ ይጠይቃል። ቃልህን በመጠበቅ ነው። የተናገርከውን በመጠበቅ ነው። መንገዳችን የሚነጻው፣ ኑሯችን የሚነጻው፣ አካሄዳችን የሚነጻው፣ ግንኙነታችን የሚነጻው ለቃሉ ስፍራ ስንሰጥ ነው። ስለዚህ ቃሉ፣ ስርዓቱ፣ ፍርዱ፣ ጽድቁ እያለ ይገልጠዋል የእግዚአብሔርን ንግግር። እነሱ ለሱ ቦታ እንዳላቸው ይናገራል። ከስርዓትህ፣ ከፍርድህ፣ ከጽድቅህ ፈቀቅ አልልም፣ ፈቀቅ አላልኩም እያለ ይናገራል። ለዳዊት የእግዚአብሔር ንግግር ትልቅ ቦታ ነበር። ምክንያቱም ዳዊት በዘመኑ ሁሉ እግዚአብሔርን መስማት የሚወድ ሰው ነበረ። እግዚአብሔርን እየሰማ የሚመላለስ ሰው ነበረ። እግዚአብሔርን በመስማት የሚተረፈውን ትርፍ በተግባር የመሰከረ ያየ ሕያው ምስክር ነበረ ዳዊት። ይሄ ወደ ሶስተኛው ነጥብ ይወስደናል። እግዚአብሔርን እየሰሙ መኖር ማለት ከእግዚአብሔር የሚመጣው ቃል በሕይወታችን፣ በኑሯችን፣ በትዳራችን፣ በስራችን፣ በምድራዊ ኑሯችን በጠቅላላው በሁሉም ስፍራ ውስጥ ለውጥ የሚያመጣ መልእክት እንዳለው ማመንና መለማመድ ማለት ነው። እግዚአብሔርን መስማት ማለት እግዚአብሔር ተናገረ ማለት ንግግር ብቻ ተናገረ ተናገረ ማለት ሳይሆን እግዚአብሔር ንግግሩ ከምግባር ጋር የተያያዘ ነው። የዚህን የግዙፍ ዓለም መፈጠር በምንመለከትበት ጊዜ ያልነበረውን ዓለም from nothing into being ሲያመጣ እግዚአብሔር ያልነበረውን ነገር ወደ መኖር ሲያመጣ፣ ወደ ህልውና ሲያመጣ እየተናገረ ነው። ቃል ከእርሱ ሲወጣ አንድ ነገር ይፈጠራል። ቃል ከእርሱ ሲወጣ ሌላ ነገር ይፈጠራል። ቃል ከእርሱ ሲወጣ እንደገና አሁንም ሌላ ነገር ይፈጠራል። ያቺ ውብ ገነት የተፈጠረችው ቃል ስለወጣ ነው። እነዛ ውብና ታላላቅ ወንዞች የተፈጠሩት ቃል ከእርሱ ስለወጣ ነው። በምድር ላይ የምናያቸው ደስ የሚሉ የሚያምሩ አበባዎች፣ እጽዋቶች፣ ዘራቸው ሁሉ የተፈጠረው ቃል ከእግዚአብሔር ጋር ስለወጣ ነው። በባህር ውስጥ የሚኖሩ ፍጥረታት በሙሉ እንደ ዓሣ ነባሪ አይነት ግዙፍ ግዙፍ ፍጥረታት ወደ መኖር የመጡት እግዚአብሔር ስለተናገረ ነው። እግዚአብሔር ሲናገር የሚፈጠር ነገር አለ። እግዚአብሔር ሲናገር የሚሆን ነገር አለ። እግዚአብሔር ሲናገር የሚከናወን ነገር አለ። እግዚአብሔርን እየሰማን መኖር የሚያስፈልገን ለዚህ ነው ወገኖቼ። እግዚአብሔር ሲናገረን በሕይወታችን የሚሆኑ ነገሮች አሉ። መዝሙረ ዳዊት በቅንፍ 29 ላይ በምትመለከቱበት ጊዜ የእግዚአብሔር ቃል የሚገርም ነገር ይናገራል። በቃሉ ስለሚመጣው ኃይል፣ በቃሉ ስላለው ስልጣን ሲናገር፣ እግዚአብሔር ሲናገር ምን እንደሚሆን ሲናገር መዝሙረኛው እንደዚህ ይላል። የእግዚአብሔር ድምፅ በውኆች ላይ ነው፣ የክብር አምላክ አንጎደጎደ። እግዚአብሔር በብዙ ውኆች ላይ፣ የእግዚአብሔር ድምፅ በኃይል ነው። የእግዚአብሔር ድምፅ በታላቅ ክብር ነው። የእግዚአብሔር ድምፅ ዝግባን ይሰብራል። እግዚአብሔር የሊባኖስን ዝግባ ይቀጠቅጣል። እንደ ጥጃ ሊባኖስን አንድ ቀንድ እንዳለው አውሬ ልጅ ስርዮንን ያዘልላል። የእግዚአብሔር ድምፅ የእሳቱን ነበልባል ይቆርጣል። የእግዚአብሔር ድምፅ ምድረ በዳውን ያናውጣል። እግዚአብሔር የቃዴስን ምድረ በዳ ያናውጣል። የእግዚአብሔር ድምፅ ዋላዎችን ያጠነክራል፣ ጫካዎችን ይገልጣል። ስለዚህ ያኔ ሁሉ በመቅደሱ ክብር፣ ምስጋና፣ ውዳሴ፣ አምልኮ ለእግዚአብሔር ይሁን ማለት ይጀምራል። አያችሁ፣ ቃሉ ወደኛ ሲመጣ እኛም በቃሉ ስንኖር ቃሉ የሚሰራቸው ነገሮች መሰራት ሲጀምሩ ከዛ ውስጥ አምልኮ መፍሰስ ይጀምራል። በማደሪያው ውስጥ አምልኮ፣ በመኪና ውስጥ አምልኮ፣ በቤታችን ውስጥ አምልኮ፣ በስራ ቦታ አምልኮ መፍሰስ ይጀምራል። ሳናቋርጥ መዘመር፣ ሳናቋርጥ መስገድ፣ ሳናቋርጥ ከአምላካችን ጋር መገናኘት እንጀምራለን። ዙፋኑ ዝቅ ይላል፣ ወደ መካከላችን ይመጣል። በክብሩ ፊት እንሆናለን፣ በመገኘቱ ፊት እንሆናለን። እግዚአብሔር ሲናገር ከቃሉ ኋላ የሚፈጸም ነገር አለ። ስለዚህ እግዚአብሔርን እየሰሙ መኖር ይሄ ትርፍ ያለው ከሆነ ሰው ሌላ ትርፍ በምድር ላይ ምን አለው? እግዚአብሔርን እየሰሙ መኖር ወገኖች፣ ያዕቆብ ሲናገር እግዚአብሔር ቢፈቅድ እንኖራለን፣ እነግዳለን፣ ወደዚህኛው ከተማ ወደዛኛው ከተማ እንሄዳለን ብሎ ማሰብ ይገባል ይላል። እግዚአብሔርን እየሰሙ ፕሮጀክት ማውጣት፣ እግዚአብሔርን እየሰሙ እቅዶችን መደርደር፣ እግዚአብሔርን እየሰሙ ያቀድናቸው ነገሮች ለመፈጸም መነሳት፣ እንደ እግዚአብሔር ፍቃድ፣ እንደ እግዚአብሔር ድምፅ፣ እንደ እግዚአብሔር ሐሳብ። ብዙ ጊዜ ወገኖቼ በተለይ በዚህ በስጋዊ ሕይወታችን ኑሮን ለማሟላት፣ ሕይወትን ለማሟላት፣ ቤተሰብ ለመርዳት፣ ራሳችንን ለመርዳት፣ ኑሮን ለማሸነፍ በምናደርገው ትግል ውስጥ ይሄ ሁሉ ነገር normal ነው፣ በቃ ምን እግዚአብሔር መጠየቅ ያስፈልገዋል ብለን የምናስባቸው ብዙ ነገሮች አሉ። ጌታ ሆይ አሁን ከመኝታ የተነስቼ ፊቴን ልታጠብ አንልም። ጌታ ሆይ ፊቴን ታጥቤ ከዛ ቁርስ ልብላ አንልም። ጌታ ሆይ ዛሬ ፍቃድህ ነው ስራ ልሂድ አንልም። ጌታ ሆይ ዛሬ ፍቃድህ ነው በመንገድ ላይ ያሉትን ሰዎች ሰላምታ ልስጣቸው አንልም። የተለመዱ ነገሮች ስለሆኑ ተነስተን ጧት እናደርጋቸዋለን፣ እንወጣባቸዋለን፣ እንገባባቸዋለን። ከዚህኛው መስሪያ ቤት ይልቅ ያኛው መስሪያ ቤት የተሻለ የሚከፍል ከመሰለን እግዚአብሔር ወይ ፍቃድህ ነው ወይ ለማለት በጣም አስቸጋሪ ነው። በዚህ በምንኖርበት ሀገር እግዚአብሔር ለኑሯችን ግድ እንደሚለው እናውቃለን። የተሻለ ኑሮ መኖር እንዳለብን እግዚአብሔር እንደሚፈልግ እናውቃለን። እግዚአብሔር ብሎኛል ብሎ ለመሄድ እግዚአብሔር ስለማይናገር እኛም ፍላጎት ስለሌለን ሳይሆን በቃ ይሄ given ነው ያለ ነገር ነው፣ ምን መጠየቅ ያስፈልጋል አይነት ነገር እንላለን። ደጋግሜ የምነግራችሁን ነገር አስታውሱ። ዘዳግም ምዕራፍ 28 ላይ ምንድነው የሚለው የእግዚአብሔር ቃል? እኔ ዛሬ ለአንተ የማዘውን ይሄን ትእዛዝ ብትሰማ፣ ብታደርግ፣ ብትኖርበት መውጣትህ መግባትህ ሁሉ ነገር ይባረካል ይላል። እና ከሚባረክባቸው በረከቶቹ የሚደርሱባቸውን area ዎች ሲሰብኩ ሲናገር የሚገርመኝ ነገር ቢኖር የእንጀራው መሶብና የሊጡ ቡሃቃ ሁሉ ይባረካል ይላል። እግዚአብሔር የሽሮ፣ የበርበሬ፣ የልጆች ጫማ፣ የልጆች ካኔትራ፣ የልጆች ቲሸርት እንዲህ እንዲህ አይነት ነገር ግድ ይለዋል እንዴ ብሎ ማሰብ የሚያስደፍር አይነት ነገር ነው። ግን እዛ ቦታ ላይ እግዚአብሔር እያንዳንዷ ጥቃቅን ነገር በልጆቹ ሕይወት ውስጥ ታገባኛለች ይላል። እግዚአብሔር የተመሰገነ ይሁን። እንደዚህ አይነት አምላክ አለን ወገኖች። እያንዳንዷ ነገራችን ላይ ግድ የሚለው፣ በእያንዳንዷ ነገራችን ላይ መግባት የሚፈልግ፣ በእያንዳንዷ ነገራችን ላይ እጁን ማሳረፍ የሚፈልግ፣ በእያንዳንዱ ነገራችን ላይ ድምፁን ሊያሰማን የሚፈልግ የተባረከ አምላክ አለን። እግዚአብሔር የተመሰገነ ይሁን። ይሹሩን ሆይ አለ ዘዳግም 32 ላይ፣ እንዳንተ ያለ በምድር ላይ የተባረከ እግዚአብሔር የወደደው እግዚአብሔር ያከበረው ሌላ ሕዝብ ማን አለ? በሰማያት ላይ የሚሄድ አምላክ ያለው፣ በዳመና ላይ የሚራመድ አምላክ ያለው፣ የሚናገር አምላክ ያለው። ኢሳይያስ ምዕራፍ 40 ጀምሮ በምታነቡበት ጊዜ የሚናገር፣ የሚመልስ፣ የሚሰማ፣ የሚያደርግ፣ ማንም ጋር የማይወዳደር እንደ እግዚአብሔር ያለ ማን አለ ይላል። አምላካችን ትልቅ ነው። ለእኛ መናገር ደስ ይለዋል። ስለዚህ ወገኖች ሶስተኛው ነገር ይሄ ነው። እግዚአብሔር ተናገረን ማለት እግዚአብሔር ከተናገረው በኋላ ድርጊት አብሮ አለ። እግዚአብሔር ባዶ ተስፋ አይሰጥም። እግዚአብሔር የማይፈጸም ተስፋ ለልጆቹ አይገባም። አራተኛውና ልብ ልንለው የሚገባው ነገር እግዚአብሔር ተናገረ ማለት እግዚአብሔር የተናገረው ነገር ለዛሬ፣ ለነገ፣ ለከነገ ወዲያ፣ ለሕይወታችን ዘመን ሁሉ መመሪያ ስርዓታችን ነው ማለት ነው። እግዚአብሔር ተናገረን ማለት በየቀኑ እግዚአብሔር እየተናገረን ኖርን ማለት በእግዚአብሔር ላይ ሙሉ በሙሉ አረፍን ማለት ነው።
ዛሬም ባንተ፣ ነገም ባንተ፣ ከነገ ወዲያም ባንተ እኖራለሁ ማለት ነው። በሌላ አነጋገር እግዚአብሔርን የመስማት ልዩ ፍቅር፣ እግዚአብሔርን እየሰሙ የመኖር ልዩ ፍቅር፣ ልዩ ባህሪ፣ ልዩ አስተሳሰብ በውስጣችን ማሳደግ ማለት ነው። መኃልየ መኃልይ ላይ የሚገርም ነገር ትመለከታላችሁ። በሰለሞንና በአንዲት ሴት መካከል በሚደረገው ንግግር ውስጥ የሚገርሙ ነገሮች ታያላችሁ። ሰዎች የተለያየ ትርጉም አላቸው። እንደ ሴት የቀረበችው ሴት ማን እንደሆነች ሲተረጉሙ፣ ነገር ግን ምዕራፍ 1 ቁጥር 7 ላይ እንደዚህ ትላለች፣ ነፍሴ የወደደችህ ንገረኝ፣ ወዴት ታሰማራለህ? በቀንስ ወዴት ትመስጋለህ? ነፍሴ የወደደችህ፣ ነፍሴ ካንተ ጋር ፍቅር የተያዘችልህ ውዴ ሆይ፣ ያለህበትን ቦታ፣ የምትገኝበትን ቦታ፣ ከብቶችህን የምታስመስግበትን፣ የምታጠጣበትን፣ የምታሰማራበትን ንገረኝ። በሌላ አነጋገር አንተ ያለህበት መምጣት እፈልጋለሁ፣ አንተ ያለህበት መኖር እፈልጋለሁ። በቀትር በኃይለኛው ፀሐይ ውስጥ ብቻ ያለህበትን ልወቅ እንጂ አንተ ወዳለህበት እመጣለሁ። ይሄ የተለየ ፍቅር ያስፈልጋል። ይሄ እንዲህ ለማለት፣ እንዲህ ለመሆን በየትኛውም ጊዜ፣ በየትኛውም ቦታ፣ በየትኛውም ሁኔታ አምላኬ ይናገረኝ እንጂ ወደ አለኝ እሄዳለሁ ለማለት፣ እንደ አለኝ እኖራለሁ ለማለት ለቃሉ፣ ለማንነቱ፣ ለሚናገረን የተለየ ፍቅር ሊያድርብን ይገባል። እግዚአብሔርን የመስማት ፍቅር፣ the love of the devotion of listening to God፣ እግዚአብሔርን ለመስማት መወሰን፣ ፍቅር መያዝ፣ ፍቅር መያዝ፣ እግዚአብሔርን ለመስማት ፍቅር መያዝ። በቆሮንቶስ መጽሐፍ ላይ ሐዋርያው ጳውሎስ ስለ ክርስቶስ የሚቀበለውን መከራ፣ የሚያልፍበትን መከራ፣ በየቀኑ የሚጋፈጠውን ነገር፣ እንደውም አንዳንድ ጊዜ በየቀኑ የሞትን ድምፅ እንኳን እየሰማ ለመኖር የተገደደበት ሁኔታ እንዳለ ይናገራል። ስለዚህ ሞቱ በእኛ ሕይወቱ በእናንተ ይሰራል ይላል። በዚህ አይነት ስሜት ውስጥ በሚናገርበት ጊዜ እንደገና ለሞተልን ለሱ፣ ራሱን ለእኛ ባዶ ድሃ አድርጎ ላቀረበው ለሱ በእንደዚህ አይነቱ መከራ ውስጥ ለመኖር እንገደዳለን ይላል። የክርስቶስ ፍቅር ያንን ሕይወት ለመጋፈጥ፣ የክርስቶስ ፍቅር በዛ ሕይወት ውስጥ ለመኖር ግድ ይለናል ይላል። እግዚአብሔርን እየሰማን መኖር ግድ ይለናል። አምላካችን ፍቅር ስላስያዘን፣ ፍቅር ስላሳየን፣ ዮሐንስ ምን ይላል? እግዚአብሔር አስቀድሞ ስለወደደን ፍቅርን ከዚህ ተምረናል። እኛ ሳይሆን አስቀድመን የወደድነው እሱ ስለወደደን ፍቅር ማለት ምን ማለት እንደሆነ አሳይቶናል። ፍቅር መያዝ ማለት እንደሆነ ከእግዚአብሔር ጋር ምን ማለት እንደሆነ አስቀድሞ ወዶ አሳየን። መውደድ ሳይገባን ሮሜ ምዕራፍ 5 እንደሚናገረው ገና በኃጢአት ውስጥ እያለን፣ ገና በጨለማ እያለን፣ ገና ከነርኩሰታችን እያለን፣ በዚህ ዓለም ለሚሰራው አለቃ መንፈስ ፈቃድ ራሳችንን አሳልፈን ሰጥተን በዚህ ዓለም ሰዎች የሚኖሩበትን አይነት ኑሮ እየኖርን እያለን እግዚአብሔር ፍቅር አሳየን። ስለዚህ የክርስቶስ ፍቅር በሚገጥመን ነገር ሁሉ ውስጥ እየተጋፈጥን እንድናልፍ ግድ ይለናል ይላል። ግድ ይለናል የሚለውን የእንግሊዝኛ ቃል በምትመለከቱበት ጊዜ compels us ነው የሚለው። The love of Christ compels us ነው የሚለው። ነገር ግን በሌላ የእንግሊዝኛ ቃል ብትተኩት the love of Christ hems in us፣ የእግዚአብሔር ፍቅር ከግራና ከቀኝ በኩል ሆኖ ልክ ፖሊስ ሰውን አስገድደው ከግራና ከቀኝ እጁን አንጠልጥለው እንደሚወስዱ ፍቅሩ ግድ እያለን ልናልፍበት በማንችልበት ሁኔታ እንኳን በፈቃዳችን እንድናልፍ ያደርገናል። ፍቅር ያስይዛል የእግዚአብሔር ድምፅ። አያችሁ። ስለዚህ ነው ዮሐንስ አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ እንደዚህ የሚለው፣ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን።
እግዚአብሔር ፍቅር አስይዞናል። ስለዚህ ድምፁ ይናፍቀናል ነው የሚለው። እግዚአብሔርን ፍቅር ስላስያዘን እግዚአብሔር ያስያዘን ፍቅር እሱን እሱን ያሰኘናል። መዝሙር ዳዊት በቅንፍ 103 ላይ ዳዊት እንደዚህ ነው የሚለው፣ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ እግዚአብሔርን ባርኩ፣ ምስጋናውንም አትርሺ። እግዚአብሔርን መስማት ማለት በእግዚአብሔር ድምፅ፣ በእግዚአብሔር ንግግር፣ በእግዚአብሔር ቃል ፍቅር መያዝ ማለት ነው። በቃሉ ፍቅር፣ በንግግሩ ፍቅር፣ በምክሩ ፍቅር፣ በፈቃዱ ፍቅር መያዝ ማለት ነው። እግዚአብሔር ስሙ ለዘላለም የተባረከ ይሁን ወገኖች። እግዚአብሔርን መስማት በፍቅር የምንንከባከበው በፍቅር የምንይዘው ነገር ነው። ስለዚህ ነው ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሲጠራ ከደቀ መዛሙርቱ ጋር ግንኙነት ሲያደርግ በመጀመሪያ ክፍት የሥራ ቦታ አለኝ እያለ አዋጅ አልተናገረም። ስራ የምትፈልጉ እያለ አልተናገረም። ወይም ደግሞ በቀን 3 ብር $4 ከፍላችኋለሁ እያለ አልጠራቸውም። ከዚያ በኋላ ልምምዳቸውን እያየሁ እኔ ጋር እንዲቆዩ የበለጠ ከፍላችኋለሁ እያለ አልጠራቸውም። የጠራቸው ተከተሉኝ እያለ ነው። ተከተሉኝ፣ follow me፣ ተከተሉኝ የሚለውን ቃል በግሪክኛ ቋንቋ ስታዩ ትኩረቱ ያለው ምን ላይ እንደሆነ ብትመለከቱ ከግንኙነት፣ ከፍቅር፣ ከእርስ በርስ ባለው relationship ላይ ነው እንጂ መጥተው በሚሰሩለት ላይ አይደለም። አያቸው፣ አምላካችን ሰራተኛ አይደለም የሚፈልገው፣ የሚወዱት ሰዎች ነው የሚፈልገው። አብረውት ሊኖሩ የሚፈልጉ ሰዎች ነው የሚፈልገው። ሊያዳምጡት የሚፈልጉ ሰዎች ነው የሚፈልገው። ፍቅሩ ነው ወደ ስራ የሚወስደን። ስራው አይደለም ሰራተኛ የሚያደርገን። ያሳየን ፍቅር፣ ያለማመደን ድምፅ፣ የተዳሰስንበት መዳሰስ፣ የተነካንበት መነካት እርሱ ግድ ይለንና ይህንን ፍቅር ለማካፈል፣ ስለዚህ ፍቅር ለመናገር፣ ስለዚህ ፍቅር ለማውራት እንሄዳለን። እኔ ክርስቲያን የሆንኩት ወንጌል አማኞች ባልኖሩበት ከተማ ውስጥ ነው። ነገር ግን ያ ፍቅር ጨለማዬን ሲያበራ፣ ያ ፍቅር ሕይወቴን ሲለውጥ፣ ያ ፍቅር ካለሁበት ሁኔታ ውስጥ ሲያወጣኝ ለመጀመሪያ ጊዜ በሕይወቴ የበራው ነገር በሰው ልጆች ፊት መናገር የምችልበትን አቅም አግኝቼ ስለዚህ ነገር ማውራት እፈልጋለሁ ነው ያልኩት። 40 ዓመት አለፈ። እለፈልፋለሁ፣ እናገራለሁ፣ ዘምራለሁ፣ አመልከዋለሁ፣ ሰብከዋለሁ፣ አስተምረዋለሁ። ያንን ፍቅር አይሰለቸኝም። ገና በሚቀረኝ ዘመኔ ሁሉ እየተናገርኩት አልፋለሁ፣ እያስተማርኩት አልፋለሁ። ጌታ ኢየሱስ ወደደኝ፣ ፍቅር መጀመሪያ ያሳየኝ፣ ስለዚህ ወደድኩት። የሥራ ቦታ አለኝ፣ ሰራተኛ እፈልጋለሁ እያለ ለስራ እንድፈጋለት አልጠራኝም፣ እንድወደው ጠራኝ። እግሩ ስር ቁጭ ብዬ እንድማር ጠራኝ። የሚያስደንቀን አንድ ነገር ስለ ማርያም ስናስብ እሱ ነው። ወደ ቤቷ ሲመጣ መጀመሪያ ሻይ ላፍላለት፣ ቡና ላፍላለት የሚለው ነገር ትዝ የሚላት ምን ይዞልኝ መጣ፣ ምን ሊናገረኝ ይችል ይሆን ዛሬ ጌታ? እግሩ ስር ተቀምጣ መስማት ነው የምትፈልገው ወገኖች። እግዚአብሔርን የመስማት ፍቅር፣ እግዚአብሔርን የማዳመጥ ፍቅር ሕይወታችንን ያሰምረዋል። ጨለማችንን ከዙሪያችን ይገፋዋል። ኑሯችንን ያጣፍጠዋል። በመከራ ውስጥ እንኳን ብናልፍ፣ በእሳት ውስጥ ብናልፍ፣ በወጀብ ውስጥ ብናልፍ፣ በአውሎ ውስጥ ብናልፍ ወገኖቼ እግዚአብሔር በዛ ውስጥ ካንተ ጋር እሆናለሁ ብሎ ለያዕቆብ እንደተናገረ፣ ለእስራኤል እንደተናገረ ማለፍ እንችላለን። ኑሮ ሁል ጊዜ አይሰምርም። ኑሮ ሁል ጊዜ አይሳካም። ያ ድምፅ ግን ሁል ጊዜ ረካሽ አይደለም። እሱ ድምፅ sustain ያደርጋል። ለዚህ ነው እግዚአብሔር በዛ በምድረ በዳ በተኛበትና ብቻዬን ነኝ ባለበት ሰዓት ያዕቆብን የተናገረውና በዘመኑ ሁሉ ሊረሳው የማይችል፣ ስደት ሲሄድ የሚከተለውን፣ ወደ ሀገሩ ሲመለስ የሚከተለውን፣ ከሚጠሉት ሰዎች ጋር ሲገናኝ የሚከተለውን፣ ከሚወዱት ጋር ሲገናኝ የሚከተለውን፣ ከተጣላቸው ጋር ሲገናኝ የሚከተለውን፣ ከሚወዳቸው ጋር አብሮ የሚያኖረውን የማይረሳውን ድምፅ እግዚአብሔር አሰማ በዛ በምድረ በዳ። ስለዚህ የአባቶች አምላክ እንዲህ የተናገርከኝ እንዲህ ያልከኝ እያለ በተናገረው እየተመራ ኖረ። የተናገረው ባረከው፣ የተናገረው መለሰው፣ የተናገረው አዳነው፣ የተናገረው የተመዘዘበትን ሰይፍ ቆረጠለት። እግዚአብሔር ሲናገረን ነገራችን ሁሉ ይገጣጠማል። እግዚአብሔርን እየሰሙ መኖር።
ስሙ ለዘላለም የተባረከና የተመሰገነ ይሁን። እንጸልይ። እግዚአብሔር የሰራዊት አምላክ ይህንን ጸጋ ይስጠን። እየሰማነው እንድንኖር፣ እያዳመጥነው እንድንኖር፣ በመስማት እንድንባረክ። አያችሁ፣ አንዳንድ ጊዜ በሕይወታችን አስቸጋሪ ሁኔታዎች ያጋጥሙናል። እንደ ኤልያስ እግዚአብሔርን በሰማበት ጊዜ ከበዓል ነቢያት ጋር ሲደራደር የቀን እኩሌታ ያህል ሰውነታቸውን እስኪቧጥጡ በጩቤ በብላ እስኪቀዳድዱ ድረስ ቢጮሁ ቢጮሁ የማይሰማ አምላክ ያመልኩ ነበር እና እሱም የሚሰማ አምላክ እንዳለው እርግጠኛ ሆኖ ተኝቶ ይሆናል፣ መንገድ ሄዶ ይሆናል፣ ቀስቅሱ፣ የበለጠ ጩሁ ይላቸው ነበር፣ ያፌዝባቸው ነበር። እሱ ግን አንድ ሁለት ደቂቃዎች ገና መናገር ሲጀምር ያለህና የነበርህ ዛሬም የምትሰማና የምትመልስ የሰራዊት አምላክ እግዚአብሔር ሆይ ስለማንም ስለምንም ሳይሆን ስለ ስምህና ስለ ክብርህ ሃሌሉያ ተነስ ሲለው እግዚአብሔር ከማደሪያው ተነሳ። በታሪኩ ታይቶና ተሰምቶ የማይደረገውን ነገር እግዚአብሔር አደረገ። እሳት ውሃ ሲልስ አየን። አያችሁ፣ እግዚአብሔር ይሰማል፣ እግዚአብሔር ይመልሳል፣ እግዚአብሔር ይናገራል። ነገር ግን ከዚያ በኋላ ከአክዓብ ጋር የነበረው ፍጥጫ፣ ከኤልዛቤል ጋር የነበረው ፍጥጫ፣ እግዚአብሔርን እየፈራ በእግዚአብሔር ቅናት ተሞልቶ በተመላለሰበት ጊዜ አላስፈራው ነበር። ስጋቱ ነበረ፣ ጭንቀቱ ነበረ። ነቢያትን ያባርሩ ነበር፣ ይገሉ ነበር፣ ያስሩ ነበር፣ አገር ለቀው እንዲሰደዱ ያደርጉ ነበር። ኤልያስ ግን ፊት ለፊት እየተገናኘ ይናገረው ነበር። አንተና የአባት ቤት የእስራኤልን መንግስት የምትገለባብጡ እያለ አክዓብን ይናገረው ነበር። አንድ ቀን ግን ለምን እንደሆነ አይታወቅም፣ ዛቻቸውን ማዳመጥ ጀመረ፣ እግዚአብሔርን ሳይሆን። ስለዚህ በውስጡ ፍርሃት መጣ። ወገኖቼ፣ ከዚህ በኋላ በዚህ አይነት ሁኔታ መኖር አልችልም አለ። መሞት እመርጣለሁ አለ። ወደ ምድረ በዳ ሄደ። በዚያ ሁኔታ መኖርን አልፈልግም አለ እንጂ እግዚአብሔርን አልፈልግም አላለም ነበርና ያ የሚናገረው ያለማመደው አምላክ በምድረ በዳ ተከትሎት መጣ። ልብ ብላችሁ ስሙኝ እየጸለያችሁ ወገኖቼ። በምድረ በዳ ተከትሎት መጣ። አበላው፣ አጠጣው፣ ተናገረው። ወደዛ ፈርቶት ወደ ሸሸው ልኖር አልችልም፣ በዚህ ሁኔታ ውስጥ ልቀጥል አልችልም ወዳለው ሁኔታ እግዚአብሔር የተናገረው ቃል እንደገና መለሰው፣ እንደገና ተመለሰ። ታምራቱ ቀጠለ፣ አገልግሎቱ ቀጠለ፣ መገሰጹን ቀጠለ፣ መጋፈጡን ቀጠለ። አያችሁ፣ እግዚአብሔርን እየሰሙ መኖር ስናዘወትር የሚያስፈሩን ነገሮች አያስፈሩንም። እግዚአብሔርን ከማዳመጥ ትንሽ ዘንጋ ስንል ወገኖቼ ጥቃቅኑ ነገር ያሸብረናል። አገር ለቀን አገር ጥለን እንሄዳለን። ሞት ይሻለኛል ያሰኛል። ስለዚህ እግዚአብሔርን መስማት ተናግረን ልንጨርሰው የማንችል በጣም ብዙ ትርፍ አለው፣ ብዙ benefit አለው። ከእግዚአብሔር ቃል እውነትና ከራሴ ከሕይወቴ ልምድ ልንገራችሁ ወንድሞቼና እህቶቼ፣ እግዚአብሔርን በመስማት አትከስሩም። እግዚአብሔርን በመስማታችሁ አንዳች አታጡም። እግዚአብሔርን በመስማትና እግዚአብሔርን ሰምታችሁ በመታዘዛችሁ የተቀደማችሁ ቢመስላችሁ አትቀደሙም። ጊዜ ያለፈባችሁ ቢመስላችሁ እግዚአብሔር የዘመን የጊዜ ሁሉ አምላክ ነው። እግዚአብሔርን እየሰሙ መኖር። የሰራዊት አምላክ እግዚአብሔር ሆይ ክብር በሰማይና በምድር ላንተ ይሁን። አንተን ስንከተል፣ አንተን ስናመልክ፣ አንተን ስናገለግል፣ የአንተ ልጆች ሆነን በዚህ በምድር ላይ ስንመላለስ አንተን ከመስማት የተሻለ ትርፍ ምን አለ ጌታ ሆይ? አንተ መላእክት በፊትህ ቆመው ዓይኖቻቸውን አንስተው ሊመለከቱ የማይችሉ በእሳት በብርሃን ውስጥ ተከበህ የምትኖር፣ ያውም ማንም ሊቀርበው በማይችል ብርሃን ውስጥ የምትኖር፣ ለሰው መናገር የወደድህ፣ ለሰው የተናገርህ፣ ሰው ሆነህ የመጣህ፣ ሰው ሆነህ የተገለጥህ፣ የሰው ቋንቋ የተናገርህ፣ እንደ ሰው የበላህ የጠጣህ፣ በሰው ልጆች መካከል በባህል ውስጥ የተመላለስክ የፍቅር አምላክ የምትናገር አምላክ ጌታ ሆይ አንተን የመስማት ፍቅር፣ አንተን የመስማት መታዘዝ፣ አንተን ለመስማት መጨከን የሚችል ልቦና እንድትሰጠን እየሰማንህ በመኖር በዚያ እንድናተርፍ፣ በዚያ እንድንከናወን እንድትረዳን፣ አሁን እዚህ አጠገቤ ላሉት ለእኔም ለራሴ በተለያየ ርቀት ቦታ ሆኖ ለሚሰሙን ሁሉ ጸልያለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እግዚአብሔርን የመስማት ፍቅር፣ እግዚአብሔርን የመስማት ውሳኔ፣ እግዚአብሔርን ለመስማት የማዳመጥ የመጨከን ኃይል ወደ እያንዳንዳችን ይምጣ። እግዚአብሔር ሆይ፣ ይሄ ሁልጊዜ ናፍቆታችን፣ ይሄ ሁልጊዜ ጥማታችን ይሁን። ዋላ ወደ ውሃ ምንጭ እንደምትናፍቅ እንዲሁ ነፍሴ አንተን ተጠማች እንዳለ ዳዊት፣ የምንጠማው፣ የምንራበው፣ የምናፍቀው፣ የምንጓጓው ነገር ድምፅህ ይሁንልን። ክቡር ድምፅህ፣ ሕያው ድምፅህ፣ ነፍስ የሚመልሰው ድምፅህ፣ እርቃንን የሚሸፍነው ድምፅህ፣ ጸጋ የሚያጎናጽፈው ድምፅህ፣ አምላካችን እግዚአብሔር ሆይ፣ ልንሰማው፣ ልናዳምጠው፣ ልንኖርበት፣ ዋጋ ልንሰጠው እንድንችል እርዳን። በጌታ በናዝሬቱ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ።